ሃሎ ፍስሐ አነብረከ ፍስሐ አነብረ።
ከኢትዮጵያ ማህፀን ፈልቆ የሱዳንና የግብጽ በረሃን በበረከቱ የሚያለመልመው የጊዮን ወንዝ ምንጭ ከሆነችው ከቀድሞዋ ቆላ ደጋ ዳሞት የሰከላ አውራጃ መስከረም 1 ቀን 1939 ዓ.ም ነበር ከእመት የኔነሽ በላይና ከመምህር ዓለም ካሳ የተወለዱት። ተጠያቂው ሊቅ ሊቀ ማእምራን ደጉ ዓለም ካሳ። ገና ከእናታቸው ጀርባ ላይ ሳሉ ከቤተ ክርስቲያን ያገኛቸው ባህታዊ ይህ ሕፃን ታላቅ ሰው ይሆናል፣ ተንከባክበሽ አሳድጊው ብለው በመናገራቸው እመት የኔነሽ ከሌሎች ልጆቻቸው በተለየ መልኩ ክብካቤ ያደርጉላቸው ጀመር። መጠሪያቸውንም አይነ ብለው ሰየሟቸው። አይነ ዓለም ተብሎ እንዲናበብ። እንደ ሀገሬው ወግና ልማድ እናት አባታቸውን በአቅማቸው እያገዙ አድገው እድሜያቸው ለትምህርት ሲደርስ ፊደልን ለመቁጠር ወደ መርጌታ መኮንን ተጓዙ። ከዚያም ፊደልን ለይተው ንባብና የቃል ትምህርትን በአጭር ጊዜ አጠናቀቁ። በመቀጠልም ወደ ግሼ አባይ በመሄድ ከመርጌታ ዳዊት ዘንድ መዝሙረ ዳዊትን በአስደናቂ ፍጥነት አጠናቀቁ። ዳዊቱን በፍጥነት ያለ እንከን ሲወጡ ያያቸው በሙሉ ይሄ ልጅ ቀለም ይሆነዋል በማለት አደነቀ። ከዚያ ሆነው ጾመ ድጓንም ተማሩ። በአካልም በአእምሮም እየጎለበቱ ሲመጡ አይኖቻቸው ዙሪያቸው የነበሩትን ስመጥር መምህራንን መመልከት ጀመሩ። በተለይ በፍልስፍና መንገድነቱ የረቀቀው የቅኔ ነገር በውስጣቸው ናኘ። ይህን የቀለም ጥማታቸውን ለማርካትም ፈንገጣ ማርያም ከነበሩት ከመምህር ተአምር ዘፈንገጣ ቅኔን ጀመሩ። በናለቃ ሀረገወይንና በናለቃ ይህይስ እንደ ጅረት ሲወርድ የተመለከቱት ቅኔ በእርሳቸውም አይምሮ ሰተት ብሎ ይገባ ጀመር። በወርሃ መስከረም መቁጠር ጀምረው ታህሳስ ላይ ተቀኙ። ከዚህ በኋላ የቅኔ እውቀት እንደ ማለዳ ጀንበር ወገግ እያለላቸው መጣ። በቅኔ ማዕበል ከተመላችው ጎጃም መኖራቸው ጠቀማቸው መሰል ከአንዱ የቅኔ መንገድ ወደ ሌላው እየሄዱ እውቀትን መቅሰማቸውን ቀጠሉ። ከቅኔዋ ንግሥት እማሆይ ገላነሽ ዘንድ በጽላሉ አማኑኤል ተቀምጠው ቀድሞ ያወቁት ቅኔ ላይ የአዘራረፍ ቅልጥፍናን ጨመሩ። በመቀጠልም ከባህታዊ ጌዲዮን ምስጢርን አብራርቶ መያዝን ተምረው ከመምህር ብዙአየው ዘንድ አደላድለው በቅኔ ዘራፊነት ማዕረግ ሆነው ተማሪዎችን ያስቆጥሩ ነበር። የኔታ ደጉ ከዋድላ ወደ ዋሸራ፣ ከዋሸራ ወደ ጎንጅ ባደረጉት የእውቀትን ፍለጋ ጉዞ ተጠቅመው ገና በለጋነታቸው አንቱታን አግኝተዋል። ብፁዕ አቡነ ማርቆስ ቀዳማዊ የጎጃም ጠቅላይ ግዛት ሊቀ ጳጳስ ሆነው ሲመጡ የኔታ ደጉ ከፊታቸው ድንቅ የሆነ ቅኔን አደረጉ። ሊቀ ጳጳሱም በቅኔው ምስጢር ተደንቀው አስጠርተው 30 ብር በመሸለም የመጽሐፍት ትምህርትን እንዲማሩ ምክር ለገሷቸው።
ጎጃም ሰባት አውራጃ ሆኖ በነበረበት ጊዜ የዛ ሊቀ ጳጳስ የነበሩት በረከታቸው ይድረሰንና የታላቁ አባት የብፁዕ አቡነ ማርቆስ አቀባበል ጊዜ እንግዲህ ዘመኑን ማሰብ ይገባል። እሳቸው ከዛ ከጎጃም የለቀቁት ከግርማዊ ቀዳማዊ ኃይለሥላሴ መንግስት ወደ ደርግ መንግስት በሚለወጡበት ጊዜ ነው የመጡት። እንግዲህ እዛ ደግሞ እሳቸው የሄዱበትን ዘመን ማሰብ ይቻላል። በዛ ጊዜ ያቀረቡት ቅኔ አንድ ሐረግ ነው የተገኘው። በጣም በሚገርም ሁኔታ ሰጥቷቸው በዛ ጊዜ ሊቀ ጳጳሱ 30 ብር ድጎማ ሰጥተዋቸው፣ 30 ብር ማለት ዛሬ እንደ 30 ሺህ ብር የሚታይ ነው ያኔና 30 ብር ሰጥተዋቸው በዛ 30 ብር ለመማር ነው ከቅኔው በኋላ እንጂ መጀመሪያ ቅኔ ጉባኤን የዘረጉ ከዛ ወደ ዲማ የሄዱት ያንን ለማድረግ ነው። የተማሩትም ደግሞ በአብዛኛው የኔታ እንደሚናገሩት እንደ ድንቅና እንደ ሞዴል ያዩዋቸው የነበሩት ዲማ ሴት የቅኔ መምህር አግኝተው ነው። በተለይ ቅዳሴ ማርያምና ውዳሴ ማርያም ሴት የትርጓሜ መምህር የአዲስ ኪዳን መምህር አግኝተው ውዳሴ ማርያምና ቅዳሴ ማርያም ከሳቸውም ያሄዱ እንደነበረ ይናገራሉ የኔታ እና በጣም ይደነቁባቸው እንደነበረ ነው የሚናገሩት።
እውቀትን ለመቅሰም የማይታክቱት ሊቀ ማእምራን ደጉ የውዳሴ ማርያምና ቅዳሴ ማርያም ትምህርታቸውን ከድማገነት ከባህታዊ አባ ወልደ ሰንበት ተከታትለዋል። ቀጥለውም ከአለቃ ወልደ ማርቆስና አባ ድሜጥሮስ ሐዲሳትን እየተማሩ መንግስቶ ኪዳነ ምሕረት ከነበሩት መምህር ደጉ ከተባሉት የቅኔ ሊቅ ዘንድ በመሄድ ቅኔን ይዘርፉና ያስተምሩ ጀመር። የዚህን ጊዜ ነው አይነ ዓለም መባል ቀርቶ ስሜ መጠሪያዬ ትሆነኛለህ ሲሉ መምህራቸው በራሳቸው ስም ደጉ ብለው የሰየሟቸው። ከዚያን ጊዜ አንስቶ ደጉ ዓለም የመምህሩ ሕያው መታሰቢያ ሆኖ ቀጠለ። የሐዲሳት ትምህርታቸውን ካጠናቀቁ በኋላ ወደ ሞጣ ሄደው ከታላቁ የኔታ ጌቴ ገሞራው የብሉያት ትርጓሜን አጠናቀቁ። የጎደለኝ ካለ የአባቶቼን ትምህርት ልሙላ በማለትም ጎንደር ከግምጃ ቤት ማርያም ከመምህር ክፍለ ማርያም ዘንድ ሐዲሳትን ከልሰው ተመለሱ። በ1964 ዓ.ም. 80 አሐዱ መጻሕፍትን ጨርሰው በፋግታ ወንበር ዘርግተው ማስተማራቸውን ቀጠሉ።
እኔ ሊቀ ማእምራን ደጉ ዓለም ካሳን ማቃቸው እዚሁ አዲስ አበባ ከመጣሁ ጊዜ ጀምሮ ነው። በወቅቱ እኔ አዲስ አበባ ታዕካ ነገሥት በዓታ ለማርያም የብሉይ ኪዳን ትርጓሜ ከሊቀ ሊቃውንት ስምዐኮነ ጋር እንማር ነበረ። በዚያ ወቅት በተለይ ደግሞ የሊቀ ሊቃውንት ስምዐኮነ እና መምህር ደጉ ቤተሰብነት አላቸው። በተለይ የሊቀ ሊቃውንት ስምዐኮነ ወላጅ አባትና መምህር ደጉ ዓለም ካሳ አብረው ነው የተማሩ። በዚያም ጉዳይ ላይ እንዲህ መተዋወቅ ስላለ ሁለታችንም ወደ አዲስ አበባ ታዕካ ነገሥት በዓታ ለማርያም ለመማር ስንመጣ በዚያ ምክንያት አወቅናቸውና መምህር ደጉን እሳቸው ስላሴ እያስተማሩ እኛ ባታ እየተማርን ብዙ ጥያቄዎችን ይዘን እንመጣለን። ከብዙ ሰዎችም ጋር ያስተዋውቁናል። በሚገባ ደግሞ በወቅቱ እንግዳም ስለነበርነ በሚያስፈልገው እርዳታ የሚረዱን ነበረ በብዙ መንገድ። በዚያ ምክንያት ነው እሳቸውን ያወቅናቸው።
የኔታ ደጉ ጋር ከኔ ጋር የተዋወቅ ነው በደንብ በአካል ቀርበን የተዋወቅ ነው በ1989 ዓ.ም. የቅድስት ሥላሴ መንፈሳዊ ኮሌጅ የሶስተኛ ዓመት ተማሪ ሆኜ እያለ ነው። በእርግጥ ከዛ በፊት እንደዛ የጠነከረ ትውውቅ ባይኖረንም በአገልግሎት ላይ ያሉ እንዲሁ የመተዋወቅ እድሉ ነበረኝ። በጣም የጠበቀ ባይሆንም ለምሳሌ ቅዱስ ማርያም የመጽሐፍ መምህር እና የቅኔ መምህር ሆነው በነበረበት ሰዓት ላይ አንዳንድ እንደ ተማሪ መጠየቅ ያለብንን ነገር ከጓደኞቻችን ጋር ለመጠየቅ ወደ ቅዱስ ማርያም እየመጣን ቀለም የምንጠይቃቸው አባታችን ነበሩ። ከዛ በኋላ ግን በ89 ዓመተ ምህረት ወደ ሁለተኛ ሴሚስተር አካባቢ ወደ እኛ ሲመደቡ በቀጥታ የኛ የመጨረሻ ለሐዲስ ኪዳን ትርጓሜ የመጨረሻ ተማሪዎች ላይ ነበርንና እኛን የማስተማር እድል ገጥሟቸዋል። ቀዳሚው ቃል ብለው እስከዛ ድረስ የነበሩትን የወንጌል ክፍሎች ተምረን ነበርና እንደሚታወቀው በትምህርተ መለኮት የዮሐንስ ወንጌል ከዶግማቲክ ክፍል ውስጥ የሚቆጠር በመሆኑ በአንድም በሌላ መልኩ የዶግማ መምህርም ሆኖ ማለት በሚቻል ደረጃ ቀዳሚው ቃል ብለው ተርጉመው ያስተማሩን መምህር ናቸው። እንግዲህ የእሳቸው ትውውቅ በዛች በክፍለ ጊዜ 1 ሰዓት ወይ 2 ሰዓት ቆይቶ በሚካሄደው የትምህርት ክፍለ ጊዜ ብቻ ሳይሆን ከዛ በኋላ እንደ አንድ ተማሪ እንደ ክፍል ውስጥ እንደነበረኝ ተሳትፎ እኛ ደግሞ የመጀመሪያ የዲግሪ ተማሪዎች ስለነበርን ብዙዎቹ ሊቃውንት መምህራን ስለነበሩ መምህራን ሆነው ተማሪዎች ስለነበሩ ከክፍል ውጪ ብዙ የመገናኘት፣ የመጠየቅ፣ የመማር እድሎች ነበሩን በትርፍ ጊዜዎቻችን ማለት ነው።
መምህር ደጉ እንዴት ይገለጻሉ ለሚለው እኔ መምህር ደጉን ማያቸው ዘመን ያልቀደማቸው ዘመንን የቀደሙ ሊቅ፣ ዘመን ያልተጫወተባቸው በዘመን ላይ የተጫወቱ፣ ትናንትና በቤተ ክርስቲያን ታሪክ ቤተ ክርስቲያኒቷን ከፍ አድርገው የሄዱ ሊቃውንትን በአካል በአስተሳሰብ የምናይባቸው መምህር ነበሩ። መምህር ደጉ ዓለም ካሳ ስለነ መላከ ብርሃን አድማሱ ያወሩናል። ስለነ አለቃ አያሌው ያወሩናል። ስለነ አዲስ አለማየሁ ያወሩናል። ሙያቸውን፣ ጠባያቸውን፣ የነበራቸውን ሀገር ወዳድነትና ሃይማኖት ወዳድነት በዚያ ወቅት ላይ ያደርጉ የነበሩትን ይነግሩናል። እሳቸውም ይህን ለየት ያለ ካለው ከዘመኑ ሰው ጋር ሳይቀላቀሉ በሞት ካጧቸው ጓደኞቻቸው ጋር ሁነው ነው የኖሩ ነው ብሎ መምህር ደጉ በነበሩበት ዘመን ላይ ብዙም ጓደኛ የሌላቸው ካለፉት ሰዎች ጋር ግን በትዝታ አብረው የኖሩ ሁል ጊዜ ጨዋታቸው ላይ መካከል ላይ የሚገቡ መምህረ ሰላም መምህር ዲበኩሉ አምባዬ ፍኖተ ሰላም የነበሩ የአራቱ ጉባኤያት መምህር ናቸው። ባለቅኔ ናቸው። ታላቅ ሊቅ ናቸው። ብዙ ዘመን አብረው ኑረዋል። በተለይ መምህር ደጉ ዓለም ካሳ በፍኖተ ሰላም ጉባኤ ዘርግተው ቅኔ በሚያስተምሩበት ቦታ ላይ አብሮ ያስተምሩ ነበረ። ቁጭ ብለው የሚወያዩበትን ቦታ ከመሞታቸው በፊት አንድ 2 ሳምንት በገብርኄር ማለት ነው። እኔ በአጋጣሚ ሂጄ 2 ቀን አግኝቻቸው ነበር መምህር ደጉ ዓለም ካሳን እና ቦታውን እያስጎበኙኝ ነበረ። ድሮ ወደ አዲስ አበባ ከመምጣታቸው በፊት ቁጭ ብሎ ሐዲስ ኪዳን የሚተረጉሙበት ቅኔ የሚያስተምሩበት መምህር ዲበኩሉ አምባዬ እና አለቃ ሀረገወይንና እና አለቃ ጽጌ የሚባሉ በፍኖተ ሰላም የነበሩ የቤተ መንግስትም የቤተ ክህነትም ስራ የሚሰሩ ታላላቅ ሊቅ እነሱ ይሆኑና ጥያቄ አንስተው ለቤተ ክርስቲያኒቷ ስለ ዘመኑ የሚያወሩበት የነበረ መቀመጫ ትልቅ ዛፍ አለ። እዚያ ዛፍ ላይ ደግሞ ድንጋይ አለ ዙሪያውን እና በዚያ ቦታ ላይ እንደዚህ እያደረጉ ከነሱ ጋር ነው የሚያወሩ የነበረው። የኔታ ሄይስ ወርቅ የሚባሉ ሊቅ አሉ። የደብረ ወርቅ ሊቅ ናቸው። ትውልዳቸው ከመምህር ደጉ ዓለም ካሳ ፍኖተ ሰላም አካባቢ ነው። በእድሜ ይበላለጣሉ። እሳቸውን ሁል ጊዜ ያነሷቸዋል፣ ጠባያቸውን፣ ሙያቸውን እና መምህር ደጉ ዓለም ካሳ ከነዚህ ጋር ነው የኖሩ።
በጎጃም በነበራቸው የመምህርነት ጊዜ በተለያዩ ወቅቶች የሚፈጠሩ ሃይማኖታዊ፣ ማህበራዊና ፖለቲካዊ ችግሮችን ፊት ለፊት በመጋፈጥ የሚገስጹ ነበሩና የኤርትራ ሉዓላዊት ሀገር መሆንን ተከትሎ የተቀኙት ቅኔ ወደ ወህኒ እንዲወርዱ አድርጓቸው ነበር። ከወህኒ ሲወጡም በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በተደረገላቸው ጥሪ ወደ አዲስ አበባ መጡ።
ፊት ለፊት መንግስትን የገሰጹበት ወቅት እንዳለ አሁን ያለውን አሁን የሆነውን ታሪክ እሳቸው ግን ከ15 ዓመት በፊት ከዛም በፊት ገና እንደገቡ በ84 ዓመተ ምህረት ጀምሮ ዛሬ የሚሆነውን ተናግረዋል። የነገሯቸው ደግሞ ዝም ብሎ እንዳንዳንዶቹ በትንቢት ታይቶኝ ነው ምናምን ሳይሆን ባለስልጣኖቹን ራሳቸውን ፊት ለፊት ነው የተናገሯቸው። በዛ ምክንያት ከነበሩበት አካባቢ ሁሉ እንዲሰደዱ ተደርጓል እና በራሳቸው ላይ ብዙ በደል ደርሶባቸዋል። በደሎቹ መነሻቸው ሌላ ነው፣ ምናልባት በኋላ ላይ ልናየው እንችላለን። ስለዚህ የራሳቸውን በትዕግስት ያሳልፋሉ። በቤተክርስቲያን ጉዳይ ከመጡባቸው ግን በጽናት ይታገላሉ። ይሄ ነው ከእሳቸው የተማርነው ማለት ነው። እኔ ካጋጠሙኝ ውስጥ ሶስት ትልልቅ ስደቶች ገጥመዋቸዋል። አንደኛው ቅድም እንዳልኩት እዛ የታሰሩበት ነው። እዛ ታስረው ያለ ደግሞ ለዚህ ለቅድስት ሥላሴ መምህርነት ተጠሩ። በጊዜው ትምህርት ቤቱ በ1987 ሲከፈት እሳቸው እስር ቤት ስለነበሩ እሳቸው ስለቀሩ ሌላ መምህር ተቀጠረ። ስለዚህ እዚህ መጥተው ቅድስት ማርያም በመጽሐፍ መምህርነትና በቅኔ መምህርነት እስከሚገቡ ድረስ ደግሞ ሌላ መንገላታት ገጥሟቸዋል ማለት ነው። ያው ዓለም የስደተኞች ዓለም ወዳጆቿን ነው የምትወደው። ዓለም ሊቃውንቶቿን የማታከብር ስለሆነ ከዛ በኋላ ያው ቅድስት ማርያም ላይ ሆነው በመጽሐፍ መምህርነት ቆይተዋል። ብዙ ልጆችን አውጥተዋል። የሚያኮራም ስራ ሰርተዋል ቅድስት ማርያም ላይ።
ሊቀ ማእምራን መምህር የኔታ መምህር ደጉ ዓለም ካሳ ለእኔ መምህሬም አባቴም ጓደኛዬም ናቸው።
ትምህርት ሃይማኖት በመጽሐፍት አተረጓጎም፣ ትርጓሜ፣ በሁሉ ነገር እሳቸው ብዙ ነው የደከሙልኝ። እኔ እሳቸው እንደደከሙልኝ ያክል ባልሆንም ግን ለሆንኩት መሆን ዋናውን ትልቁን ሚና የተጫወቱት፣ በር ዓይኔን የገለጡልኝ፣ ነገረ ሃይማኖትን በሚገባ ያሳዩኝ እሳቸው ናቸው። እና ከ1987 ዓ.ም. ጀምሮ ወደ 5 ዓመት ያክል አንድ ቤት ኖረናል። እንግዲህ አብሮ 5 ዓመት አንድ ቤት አብሮ መኖር ማለት በጣም ትልቅ ነገር ነው። ሊገለጹ የማይችሉ በጣም ብዙ መንፈሳዊ ጭውውቶችን፣ ምስጢሮችን አብረን ተጫውተናል፣ አጫውተውኛል። ከዛም ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ሲገቡ ያው አብሮ መኖራችን እዛ ቤት ስላገኙ አብሮ ማደራችን ብቻ ነው እንጂ የቀረው፣ እኔም እየተመላለስኩ ጠይቃቸዋለሁ። ትምህርቶችንም እንደዚሁ እየተመላለስኩ እማር ነበርና እኔ የኔታ ደጉ መምህሬም አባቴም በጣም የቅርብ ጓደኛዬም ነበሩ እና ያን ሁሉ አብሮነት በእውነቱ መግለጽ አይቻልም። የቤተ ክርስቲያን ትምህርት መፈለጉ መናፈቁ አለ። ግን እግዚአብሔር እሱ ባወቀ በቸርነቱ ደግሞ እሳቸው ጋር አገናኘኝ። እንደ የቤተ ክርስቲያን ትምህርት የሚያስተምረኝ ሰው በጣም ፈልግ ነበር፣ በጣም ፈልግ ነበር። አንድ ወንድም እሳቸውን አስቀድሞ የሚያውቃቸው ነበርና አገናኘኝ። ከዛ መምህር ጋር የኔታ ደጉ ጋር ስንገናኝ በጣም እየተዋደድን እየተቀራረብን መጣን። በቃ ውስጥ ለውስጥ በጣም መቀራረቡ መጣ። ያው አብረን እያደረን ሁሉ ነገር ያው ተማርኩኝ። ያው ብዙ ተማርኩ። እሳቸው ብዙ ደክመውልኛል። እኔ ተማርኩ ባልልም ግን ያው አብረን ኖረናል። እሳቸው የሚገባውን ነገር ሁሉ ደክመውልኛል። ከሚገባው በላይ ነው በእውነቱ ለእኔ እሳቸው ያደረጉልኝ።
ከመጽሐፍ መምህርነታቸው በተጨማሪ የቅኔ አዋቂ የሆኑት ሊቀ ማእምራን በበሰለና ግሳጼን በተመላ ድንቅ ቅኔያቸው ይታወሳሉ።
የመምህር ደጉ ዓለም ቅኔ ቅድም የተጠቀሙትን ቋንቋ ከዚህ ላይ ደግመው ይሄ ዘመን ያልተጫወተባቸው በዘመን ላይ የተጫወቱ፣ ዘመን ያልቀደማቸው ዘመንን የቀደሙ ማለት ዘመንን የዋጁ ማለት ነው። ቅኔያቸው ይሄ ዘመንን እንደ መስታወት ያያል፣ ያሳያል፣ ወቅትን ያሳያል፣ ችግርን ያሳያል። ተግሳጽ ያለበት ተው የሚል፣ የሚያወድስ፣ የሚገባውን የሚያወድስ፣ የማይገባውን ደግሞ ተው የሚል እንደ ጥንት ባለቅኔዎቹ። አሁን አሁን ያለው ባለቅኔ ውዳሴ ይበዛበታል፣ ተግሳጽ አይበዛበትም። ሰሚዎቹም ተግሳጽ ተቀባይ አይደሉም። ቅኔ ማስተካከያ ነው። የጎበጠውን ማስተካከያ ነው። መልካሙን ደግሞ ይበል ቀጥልበት ማያ ነው። ያ በሌለበት ዘመን የመምህር ደጉ ዓለም ቅኔ እውነትን የሚናገር፣ ችግሮቹን የሚያስተካክል ቅኔ ነው። በዚህም ምክንያት አንድ ጊዜ ሲያወጉኝ በረከታቸው ይድረሰና ብፁዕ ቅዱስ አቡነ ጳውሎስ ባሉበት ጊዜ በተከታታይ በተደጋጋሚ አደባባይ ላይ ቅኔ ከሚያደርጉ ሰዎች መካከል መምህር ደጉ ዓለም ካሳ አንዱ ናቸው። ሊቀ ማእምራን መጋቤ ብሉይ ሰይፈ፣ እኒህ ታላላቅ ሰዎች ወቅቱን ዋጅተው ቅኔያቸው ለልቅሶ የሚያደርጉት ቅኔ እንኳን ዓለምን የሚያስደምም ታሪክ ሆኖ እስካሁን የሚቀጥል፣ እንደው ለምሳሌ ለማንሳት መጋቤ ብሉይ ሰይፈ ብፁዕ አቡነ ጎርጎርዮስ ካለ የሞቱ ጊዜ ያደረጉት ቅኔ የሚደንቅ ቅኔ ነው። ባለፈው አንድ ሰው እያወራኝ ዝዋይ የሚለው ሶስት ፊደል ነው። ከሶስቱ ፊደል ዝዋይ ሆይ አንዱን ተውን፣ በጎርጎርዮስ ሞት ምክንያት አንዱን ተውን፣ ዝን ስንተወው ዋይ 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 ነው የሚል እና ልቅሶውን እንዲህ አድርገው የሚገልጹ ሊቃውንት ነበሩ። መምህር ደጉም ከነዚህ አንዱ ናቸው።
የተለያየ ባህሪ ነው ያላቸው የኔታ። የማይደራደሩበት አላቸው፣ የሚደራደሩበት አላቸው። በዝምታ የሚያልፉት አላቸው፣ በዝምታ የማያልፉት ጉዳይ አላቸው። ለምሳሌ በቤተ ክርስቲያናቸው ጉዳይ፣ በሃይማኖት ጉዳይ ላይ ምንም አይነት ድርድር የላቸውም። ባለስልጣን ይሁን፣ ተማሪ ይሁን፣ ዝም ብሎ ተራ ሰው ይሁን ከመገሰጽ ወደኋላ አይሉ። አሁን እኛ በደረጃ ዝቅ ያለ ነው የምንለውን ሰው ለመገሰጽ እንተጋለን። በሀብት ወይም በእውቀት በስልጣን ከፍ ያለ ሰው ከሆነ ደግሞ በነገሩ ባንስማማበትም ያ ሰው የሰራው ስራ ስህተት ነው ብለን ብናምን እንኳን አንዳንዶቻችን ደፍረን አንናገርም። አንዳንዶቻችን ደግሞ ደፍረን እንናገር ብንል ድሃውን ሰው በምንናገርበት ድምፀት አይደለም የምንናገረው። ለዛኛው ትንሽ ጠንከር ያለ፣ ለዚህኛው ደግሞ እንደው diplomatic የሆነ ቀለል ያለ ቋንቋ ነው የምንናገረው። የኔታ እንደዚህ አይነት ነው። በተለይ በሃይማኖታቸው ቅድም እንዳልኩት አንደኛ ቃላቶቻቸው ጠንካሮች ናቸው። እንዲህ እኛ በምንወያይበት ቃል አይደለም የኔታ የሚያወሩት። ሁል ጊዜ የማናቃቸው የረሳናቸው አማርኛዎች ናቸው ከየኔታ የሚመጡት። እነዛ አማርኛዎች ደግሞ በእኔ ቢነገሩ ጠንካራ አይሆኑ። ላህያቸው ከሳቸው ሲወጡ የሚነገሩበት ቃላት የበለጠ ቃላቱ ከራሳቸው ጥንካሬ ሌላ ሌላ ጥንካሬ እንዲኖራቸው ያደርጋቸዋል ማለት ነው። ስለዚህ የመጀመሪያው የማይደራደሩት እና ደፋሮቹ ደፋርነታቸው በእምነታቸውና በሃይማኖታቸው ነው።
አባይን መምህር ደጉ በቅኔ በደንብ አድርገው መልክዓ ምድሩን፣ ጎረቤቱን፣ አካባቢውን፣ ምንጩን በአንድ መወድስ በደንብ አድርገው መቃኘት የሚችሉ ሊቅ ናቸው። ስለ አባይ ከተቀኙት ቅኔ እንግዲህ ሰከላ የሚባለው አባይ የሚፈልቅበት ቦታ ነው። የመምህር ደጉም ራሳቸው መምህር ደጉም አባይም መምህር ደጉም የፈለቁበት አንድ ቦታ ነው። ከሰከላ ትንሽ ከፍ ብሎ ዋራቦ የሚባል ነው ሊቀ መምህራን ደጉ ዓለም ካሳ የትውልድ ቦታቸው ማለት ነው። እና ስለሚያውቁት እንደው በአባይ አካባቢ ስላደጉም የአባይን ስሜት በልዩ ሁኔታ ነው የሚገልጹት እና በአንድ ቅኔ እንዲህ ብለው ይገልጹታል። ሱዳን ወግብፅ መኳንንተ መርቄ፣ ሱዳንና ግብፅ የቆላ መኳንንት ማለት ነው። እንግዲህ ቆላ ልምላሜ ውሃ የሌለበት ማለት ነው። ዘርፉ የሚያዛረፉበት መንገድ። ነዳያነ ጽሩይ ማይ ወሃቤ በረከት ቀጸላ፣ ይህ የንጹህ ውሃ ድሆች የሆኑ ሱዳንና ግብፅ የቆላ መኳንንቶች ይህ በረከትን ወሃቤ በረከት ቀጸላ፣ ይህ በረከት ሻሽን የሚሰጥ ብሎ ወደዚህ መቀጠል ይቻላል። በፈቃድ አባይ ወልድኪ አምላከ ፀሐይ ወእብላ፣ የፀሐይና የጨረቃ አምላክ አባይ፣ በአባይ ፈቃድ ይረዊውን ጠለቤትኪ ማርያም ሰከላ። እኒህ ሱዳንና ግብፅ ከጠልሽ ከልምላሜሽ ማርያም ሰከላ ሆይ ከልምላሜሽ ይጠጣሉ። እንግዲህ አስተባብረውት ነው አባይንና እመቤታችን ማን ነው አባይንና ክርስቶስን እመቤታችንና ሰከላ፣ ሰከላ ማለት ፍሬ ማለት ነው። የዚያን ቦታ መገኛ አኮኑ ጠለቤትኪ መሰስለ ኩሉ ሕማም በከመ ጽኑ መሐላ፣ እንደ ጸና ሕማም ሕማም በደልን የሚያርቅ ይሄ ውሃ ጠል በረከት በዚያ ይረካሉና ካሉ በኋላ ሰከላሂ ቤተልሔም ኢትቴሐቲ እምላ፣ አንቺ ሰከላ ቤተልሔም ደግሞ ከሁሉም አታንሽም። እማህጉረ ባቢሎን ምድረ ግብፅ ወሱዳን ጎረ ጋምቤላ ይላሉ። እንግዲህ ሱዳንና ጋምቤላ አጎራባች ናቸው። የሱዳን ጎረቤት የምትሆን ማን ነው? የጋምቤላ ጎረቤት የምትሆን ሱዳን፣ ሱዳን ከሱዳንና ከባቢሎን ትበልጫለሽ እንጂ አታንሽም። እስመ እምኔኪ ወፅአ አምላከ ፍስሐ ወተድላ፣ የክብርና የተድላ አምላክ አባይ ግዮን አምላኮሙ ለደደክ ወለቆላ፣ የቆላና የደጋ አምላክ አባይ ካንቺ ተወልዷልና ከነዚህ ትበልጫለሽ ብለው ይሄ አባይ የሚቀመጥበትን አባይን የሚያጎራብቱትን አባይ ደግሞ ለሰዎች የሚሰጠውን እመቤታችን ደግሞ ንጉሥ ክርስቶስን ወልዳ በጽማ ነፍስ በረሃበ ነፍስ ይኖሩ የነበሩ ከእመቤታችን ተወልዶ ነው እግዚአብሔር ዓለምን ሁሉ ያረካው ያለመለመው። አባይም ደግሞ ከሰከላ መንጭቶ ሱዳንንም ግብፅንም እያጠጣ እንደሚኖር በእንዲህ አይነት መልክ መግለጽ የሚችሉ ናቸው። በተለይ ደግሞ አሁን ሰሞኑን ባለፈው ሂጄ ስለነበረ በተለይ የቤተ ክርስቲያኒቷን ሁኔታ፣ የቤተ ክርስቲያን እረኞቹን ነዝህላልነት፣ የአገልጋዮቹን በጣም ቸለልተኛነት፣ መንፈሳዊውን አገልግሎት ትቶ ቤተሰሪ መሆን፣ ዓላማን መተው ላይ የተቀኙት ቅኔ ምናልባት በዚህ መግለጽ አልችልም። ሀሳቡን ብቻ ነው መናገር የምችለው እንጂ በጣም የሚገርም ቅኔ ነው። በዚህ ወቅት ላይ ይሄ ታላላቅ የምንላቸው የቤተ ክርስቲያን መሪዎች ድርሻቸውን መተዋቸው፣ ታናናሽ የሚባለው ድርሻቸውን መተዋቸው፣ ምዕመናንም ድርሻቸውን መተዋቸው፣ ትልቁን መንፈሳዊ መልእክትና ዓላማ ትተን በጊዜያዊ ነገር ላይ ተጠምደን ቤተ ክርስቲያኒቷን አሳልፈን ለተለያዩ ነገሮች በመስጠታችን ምክንያት ጽፈው ያስቀመጡትን ቅኔ እየቀረጽኳቸው ነበረ። ስቀርጻቸው አይ በወረቀት ነው የሚጻፍ፣ በወረቀት ጽፈ አስቀምጠው አሉኝና እንዲህ እንዲህ አይነት ቅኔዎች አሏቸው። መምህር ደጉ ዓለም ካሳ ቅኔን በግዕዝ ይቀኙታል፣ በአማርኛ ይቀኙታል፣ በስብከት ይቀኙታል። ቅኔ አንደበታቸው ላይ ነው ያለው መምህር ደጉ።
ቅኔ አንደበታቸው ላይ ከተገጠመባቸውና ንግግር ሳያስቡ ከሚናገሩ ሊቃውንት መካከል አንዱ መምህር ደጉ ናቸው።
በአውደ ምሕረት ላይ ቆመው ቃለ እግዚአብሔርን ሲናገሩ በአማረና በጌጠኛ የቋንቋ ዘይቤያቸው የማይማረክ፣ በስነ ቃል እውቀታቸው የማይደነቅ የለም። በኪነ ጥበብና በስነ ጽሑፍ ረገድ ስመጥር የሆኑ ምሁራን የጠጡትን ውሃ መጠጣታቸው በቋንቋው እንዲጠበቡ አድርጓቸዋል።
የኔታ ምንድን ነበር የሚሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ የትምህርት የስብከተ ወንጌል የትምህርት አሰጣጥ ሂደት አላት እና እንደው ይሄ ዛሬ እንደሚታየው ሌሎቹን የሚመስል ትምህርት መሰጠት የለበትም። ይሄ የማስተማር ዘዴው ወይም የስብከት ዘዴው ፍጹም ኦርቶዶክሳዊ በሆነ ላህይ መቃኘት አለበት ብለው ያንን ላህይ እሳቸው እያስተማሩ ነበር የሚነግሩን እና እስከምንወጣ ድረስ ከዛ በኋላ እንግዲህ የቆየነው ወደ 2 ዓመት ከመንፈቅ ነው አብረን የቆየነው በትምህርት ቤት ማለት ነው። ስለዚህ አንዳንዴ ጉባኤያት ሲኖሯቸው ጉባኤያቸው ላይ እየሄድን እንዴት አድርገው እንደሚያስተምሩ እንሞክር ነበር፣ ለማየት ለመስማት እንሞክር ነበር። የመጀመሪያ ደረጃ የኔታ ምንድን ነው? ስብከት ኦርቶዶክሳዊ መሆን አለበት። የኦርቶዶክስ ተዋሕዶ እምነት የራሷ ስብከት ዘዴ ያላት የሚል ነው። አሁን እናንተ የዛሬ ዘመን ወጣቶች አሁን የሚተላለፈውን በእኛም በሌላም ለመለየት እያስቸገረን ያለ የስብከት አካሄድ አለ። ያንን ስለምናይ የጥንቶቹ የኔታ ትምህርት እንዴት እንደሆነ መረዳት ይከብደናል። ነገር ግን የኔታ ትምህርት እውነተኛውን የኦርቶዶክስ ተዋሕዶ የስብከት ዘዴ የተከተለ ነው። እሱም ምንድነው የኔታ የሚያደርጉት? መጀመሪያ ንባቡን ካሰሙ በኋላ ያንን ንባብ መተርጎም ነው የሚጀምሩት። ገጸ ንባቡን እንዳለ ማለት ነው። ገጸ ንባቡን እንዳለ ካነበቡ በኋላ ይተረጉማሉ። ከተረጎሙ በኋላ ወደ ሕይወት ሲገቡ ምሳሌዎችን ማምጣት ይጀምራሉ። ለዛ ሰው ለምሳሌ ሐዘን ቤት የሚሄዱ ከሆነ ያንን ሐዘን ሊያረሳሳ የሚችል ምሳሌዎች ነው የሚያመጡት። እነዛ ምሳሌዎቻቸው ከቅዱሳት መጻሕፍት የተጠቀሱ ናቸው። እነዚያ ምሳሌዎቻቸው ከአበው አባቶቻችን በትውፊት በቃል እየተወራረሱ የመጡ ናቸው። ስለዚህ እነዛን ምሳሌዎች ያደርጉና በሕይወትሽ ውስጥ ይገባሉ። እኔ በፍጹም ከየኔታ ሰምቼ የማላቀው የስብከት ዘዴ የአነጋገር ዘዴ ቀልድ የለውም። ቀልድ ማለት አሁን አንዳንዴ ሰው ስብከት ውስጥ ይገባና ስብከቱን እንዳለ ቀልድ ያደርገዋል። የኔታ ጋር እንደዛ ነገር የለም። የኔታ የሚያደርጉት ምንድን ነው? ያ የሚያስተላልፉት ትምህርት ሰው ወዶ የሚቀበልበትን ምሳሌ ነው የሚያስቡት። ብዙዎቻችን ሃይማኖታዊውን ስብከት ከመያዝ ይልቅ ምሳሌዎቹን የመያዝ እድሉ አለን። ምሳሌዎቹን ባሰብን ጊዜ የተሰጡትን ትምህርቶች ማሰብ እንጀምራለን ማለት ነው። ስለዚህ የሚያደርጉት ምንድን ነው? ትምህርቱን ሰው እንዲቀበል ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ እንዳስተማረው ሊጠቅም በሚችለው መልኩ በምሳሌ ነው የሚነግሩት ማለት ነው።
ያጠፋን በመገሰጽ ከተንጋደደ መንገድ ወደ ቀናው የሚያመጡት እኚህ መምህር ቁጡ ሲሏቸው ጨዋታ አዋቂ፣ ብቸኛ ሲሏቸው ማህበራዊ ሆነው ያገኟቸዋል።
እሳቸውን እንድንመስላቸው ጥረት ያደርጉ ነበር። ይንታ ምንድን ነበር የሚሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ የትምህርት የስብከተ ወንጌል የትምህርት አሰጣጥ ሂደት አላት እና እንደው ይሄ ዛሬ እንደሚታየው ሌሎቹን የሚመስል ትምህርት መሰጠት የለበትም። ይሄ የማስተማር ዘዴው ወይም የስብከት ዘዴው ፍጹም ኦርቶዶክሳዊ በሆነ ላህይ መቃኘት አለበት ብለው ያንን ላህይ እሳቸው እያስተማሩ ነበር የሚነግሩን እና እስከምንወጣ ድረስ ከዛ በኋላ እንግዲህ የቆየነው ወደ 2 ዓመት ከመንፈቅ ነው አብረን የቆየነው በትምህርት ቤት ማለት ነው። ስለዚህ አንዳንዴ ጉባኤያት ሲኖሯቸው ጉባኤያቸው ላይ እየሄድን እንዴት አድርገው እንደሚያስተምሩ እንሞክር ነበር፣ ለማየት ለመስማት እንሞክር ነበር። ከምንሰማቸው ነገሮች ውስጥ እንግዲህ የኔታ በተለያየ መልኩ ጉባኤ ላይ ይገኛሉ። አንደኛ በግል በቤተሰብ ደረጃ ይሄዳሉ። በጣም familiar ናቸው፣ በጣም ቤተሰባዊ ናቸው። ፍቅር በጣም ያሳዩ ነበር። አንዳንዴ የብዙዎቹ አሁን እንደው ምናልባት research ብታደርጉ የብዙዎቹ ተማሪዎች ጋብቻ ላይ ተገኝተዋል። የብዙዎቹን ተማሪዎቻቸውን ልጆች ስም ያወጡ እሳቸው ናቸው። ስለዚህ እዛ ሄደው ለቤተሰብ የሚሰጠው ትምህርት ምን አይነት እንደሆነ ቤተሰብ ሲያስተምሩ ተምረንባቸዋል። ሁለተኛው ነገር ደግሞ አንድን ኦርቶዶክሳዊ ድሃም ስለሆነ የሚለዩት አይደሉም፣ ሀብታም ስለሆነም የሚቀርቡት አይደሉም። የተማረ ስለሆነ የተለየ የሚባል አቀራረብ የላቸውም። ያልተማረ ስለተባለ ደግሞ ንቀው የሚተውም አልነበሩ። ለሁሉም በየእውቀቱ ትምህርት እንዴት ማግኘት እንዳለበት ይነግራሉ። ከራሳቸው ገንዘብ እያዋጡ ይረዳሉ። እሳቸው ዋስትና እየሆኑ ስራ እንዲያገኙ ሁሉ ያደርጋሉ። እና አጠቃላይ ሕይወታቸው የተለየና የሚነበቡ መጽሐፍ ስለነበሩ እግር በእግር እየተከታተልን እሳቸውን ለማንበብ ጥረት እናደርግ ነበር።
በማህበራዊ ጉዳይ በልቅሶ ተገኝተው ወንጌል ያስተምራሉ። በሰርግ ተገኝተው ወንጌል ያስተምራሉ። ታላላቅ ግዙፍ ሀገራዊ ድርጅቶች ሲመረቁ ተገኝተው ያስተምራሉ። በተለይ ታላላቅ የሚባሉ በሀገራችን ያሉ ባለሀብቶች አብዛኛዎቹ የመምህር ደጉ ዓለም ካሳ ወዳጆችና ከመምህር ደጉ ዓለም ካሳ ቃለ እግዚአብሔር የሚማሩ ሰዎች ነበሩ እና ድርጅታቸውን ሲያስመርቁ ልጆቻቸውን ሲድሩ በጣም ብዙ ቦታ ላይ እኔም አብረው ወስደውኝ አውቃለሁ። እንደው ታላላቅ ሰዎች ድርጅታቸውን በሚያስመርቁበት ጊዜ፣ ሰርጋቸውን በሚያደርጉበት ጊዜ መምህር ደጉ ዓለም ካሳ አይለዩም። በጣም አብዛኛዎቹ በሚባል ሁኔታ ቤትም ሄደው ወንጌል ያስተምራሉ፣ ሲጣሉ ያስታርቃሉ። በሁሉም ቦታ ላይ በተለይ የሚካኤል ማህበር የሚያስተምሩት ነበሯቸው። እኔም በቅርብ አውቃለሁ። በጣም ባለሀብቶች ናቸው። ከተማ ላይ ያሉ የሚባሉ ባለሀብቶች ናቸው። የጥበብ ደግሞ መጨረሻ ላይ ጥበበኛ የሚባሉ ሰዎች ናቸው። እነ ሜትር አርቲስት አፈወርቅ ተክሌ የቅርብ በጣም ወዳጆች የሚባሉ ትልልቅ የሴቶቹም ወይዛዝርት የወንዶቹም ባለሀብቶቹ ነው። እነዚህን ሁሉ በተግሳጽ ነው የሚያስተምሯቸው። ዛሬ ይሄ ጮማ እየቆረጣችሁ፣ ጠጅ እየመጠጣችሁ፣ ድሃ እየተራበ እንዲህ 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 ካላደረጋችሁ ይሄ አያጸድቃችሁም ብለው እውነቱን ነው የሚነግሯቸው። እነሱም እውነቱን መምህር ደጉን ከምንወድበት አንዱ እውነቱን ስለሚነግሩን ነው። ሌላው መጥቶ እናንተ እግዚአብሔር ያከበራችሁ የሾማችሁ ባለጸጎች ብሎ አወድሶን ነው የሚሄደው። መምህር ደጉ ግን እውነቱን ነው የሚነግሩን፣ ስንጣላ ያስታርቁናል ብለው አብዛኛዎቹ ትልልቅ የሚባሉ ሰዎች የሚቀርቧቸው በእውነተኛነታቸውና የሚገባውን ስለሚነግሯቸው ነው።
ከተመረኩ በኋላም ደግሞ በሕይወቴ ውስጥ በጣም ትልቅ ሚና የነበራቸው አባቴ ናቸው። ለአገልግሎት እና ለትምህርት ወደ ውጭ ከተላኩም በኋላ እዛም ሆኜ ደውል ነበር። እንደገና ደግሞ ስመጣም ያጋጠሙኝ ነገሮች እየነገርኩኝ መፍትሄዎችን በማግኘት እዛም ደግሞ ከፈረንጅ ጋር ሲዋል አንዳንድ አገር ውስጥ እያለሁ ያላየኋቸው ያልገጠሙኝ ጥያቄዎች መዝግቤ በመያዝ ተመልሼ መጥቼ ቤተክርስቲያን ሁልጊዜ ትምህርት ነው። እሳቸው እንደሚሉት ሰው በአገልግሎት ላይ ያለ ተማሪ ነው፣ ወይም በማስተማር ላይ ያለ ተማሪ ነው፣ ጡረታ ሲወጣ ግን አስተማሪ ነው ይሉ ነበር። ስለዚህ ምንም እንኳን በአገልግሎት ላይ ብንሆን ተማሪዎች ነን እና ሁልጊዜ ያንን ለማድረግ የኔታን እንጠይቅ ነበርና በጣም ሰፊ የሆነ ቤተሰባዊ የሆነ አባትና ልጅነት ያለው በጣም ታሪክ አዋቂ ናቸው። እጅግ ሲበዛ ያንን ሕይወት እንድንማርባቸው ያደረጉ ስለሆነ ከ1989 ዓ.ም ጀምሮ በጣም ለረጅም ጊዜያት እስካሁን ድረስ ጥሩ ግንኙነት እንደነበረ ነው የማስታውሰው።
ትንሽ ትልቅ ሳይሉ ከሰንበት ትምህርት ቤት እስከ ጉባኤ ቤት፣ ከድሃው ጎጆ እስከ ቤተ መንግስት ተገኝተው ወንጌልን ሰብከዋል።
ከነገሩኝ አንዱ የኢትዮጵያ ፕሬዝደንት የነበሩት ክቡር አቶ ግርማ ወልደ ጊዮርጊስ ጋር የቀረበ ወዳጅነት ነበራቸው። በአንድ ተማሪያቸው ምክንያት ነው እዚህ ቅድስት ሥላሴ ሲያስተምሩ ሕግ የሚማር ከእሳቸው ጋር የሚቀርብ የመምህር ደጉን ጠባይ የመምህር ደጉን ንጹሕ ሃይማኖተኛነት ያየ ሰው ወስዶ አገናኝቷቸው ብዙ ቀን እንደሚገናኙ ብዙ ሀሳብም እንደሚነግሯቸው እንደሚነጋገሩ ነግረውኛል። በዚያ ቤተ መንግስት ውስጥ ገብተው ሁሉ ያስተምሩ ነበረ ከማንኛውም ጋራ።
እንዲህ ወንጌልን በቀላሉ ለማስተማር ወዳጅ መስለው ቅርብ ሆነው ሳይርቁ ሳይከብዱ ሁሉንም ሰው ማስተማር ይችሉ ነበር ማለት ነው።
ብዙ ጊዜ ከሀብታሞች ጋር ወይም ከባለጸጎች ጋር ሲገናኙ ሀብት እንዴት አድርጎ እንደሚጠቅም ካወቁበት፣ ካላወቁበት ደግሞ እንዴት አድርጎ ገደል እንደሚከት እነዛን ምሳሌዎች ይጠቅሳሉ። ለምሳሌ እናንተ ሳትሰሩበት ብትሄዱ በእናንተ ሀብት ልጆቻችሁ ይጋደላሉ። ስለዚህ ሀብቶቻችሁን አሁን ስሩባቸው፣ በሀብታችሁ ልጆቻችሁን ትገላላችሁ። ዛሬ እናንተ ጥይት ተኩሳችሁ ወይም ደግሞ አርጩሜ አንስታችሁ የምትገርፉ ላትሆኑ ትችላላችሁ። ግን እናንተ ትታችሁት በምትሄዱት ሀብት ወንድም ወንድሙን፣ ወንድም እህቱን፣ እህት ወንድሟን ሲገዳደሉ የምናይበት ጊዜ ነው ያለው። ስለዚህ በሀብታችሁ አሁኑኑ ሌሎች ልጆችን ውለዱበት፣ እነሱም የእግዚአብሔር ልጆች ናቸው። ድሆችን እርዱበት፣ ያለበለዛ በሰማይም በምድርም ላይ በልጆቻችሁም ስትረገሙ ትኖራላችሁ ስለሚጋደሉበት ማለታቸው ነው። በሰማይ ቤት ደግሞ እንደገና ኢትዝግቡ የተባለውን ተላልፋችሁ ስለምትገኙ በዛም ደግሞ ሌላ ተጠያቂ ትሆናላችሁ የሚል ባለጸጎቹን ሲያዩ በዚህ መልኩ ነበር የሚያገኙት። ድሆችን ሲያዩ የዛሬ ድሆች የነገ ባለጸጎች እንደሆኑ በምሳሌ ያስተምሯቸው ነበር።
ይህ ፊት ለፊት ገጥመው እውነትን እውነት ሐሰትን ሐሰት የማለት የእውነተኛ ካህን ጠባያቸው በጥቂቶች ዘንድ ጥርስን አስነከሰባቸው።
ወደ ቅድስት ሥላሴ ላይ ሲሄዱ ቅድም ያልነው ነው የመጣው። በጊዜው የነበሩ ኃላፊዎች ድፍረታቸውን አልወደዱላቸው። በአንድም በሌላ መልኩ በብዙ መልኩ የሚገለጹ ናቸው። እዛ ሰርጽ ምንድነው ሰርገው የሚገቡ እነዚህ ተሐድሶ መናፍቃንን ልዩ ልዩ አጀንዳ ያላቸውን ሰዎች እሳቸው በተገለጸላቸው መጠን ይቃወሙ ነበር። ትምህርት ቤቱ ላይ ያለውንም ችግር እንዲሁ እሳቸው በመሰላቸው መልኩ አስተዳደሩ መስተካከል እንዳለበት፣ አካሄዱ አግባብ እንዳልሆነ፣ ለትምህርት ትኩረት እንዳልተሰጠው፣ በተለይም ደግሞ ተማሪዎቹ ኦርቶዶክሳዊ ሆኖ መውጣት የኦርቶዶክስ ተዋሕዶ ልጆች ሆኖ መውጣት እንዳለባቸው ይህንን አጽንተው ይሉ ስለነበር ምንም እንኳን በቃለ ዓዋዲው መምህራን ጉባኤ ዘርግተው እስካስተማሩ ድረስ በጡረታ በክብር የመገለል መብት በክብር በጡረታ አይገለሉም ያለ ቢሆንም እያስተማሩ እያለ እንደምታውቁት በዚህ በዩኒቨርሲቲዎቹ አሁን ሰው ከዚህ ከ60 ዓመት በላይ በሚሆንበት ጊዜ emeritus ተብሎ በጣም በተከበረ ደረጃ በአማካሪነት፣ በ research ሰሪነት፣ በተጋባዥ lecturer ነት ወይም አስተማሪነት የሚቀርብበት ነበር የነበረው። ስለዚህ ከዛ በፊት የመጀመሪያው ትግል የነበረው እንግዲህ በየኔታ ደረጃ እያሰብን ቤት ይልቀቁ ተብለዋል እና ከቅድስት ሥላሴ ቤት እኔ የት እወድቃለሁ? እንግዲህ ቅድም እንዳልነው ኑሯቸው በሙሉ በቤተክርስቲያን ውስጥ ነው። ስለዚህ ኑሯቸው በቤተክርስቲያን ውስጥ ስለነበረ ቤት ይልቀቁ ሲባሉ ቤት እንዴት ደርሳለሁ ብለው በማለታቸው ፍርድ ቤት አቁመዋቸው እንደነበር አውቃለሁ።
ቅድስት ሥላሴ መንፈሳዊ ኮሌጅ የወጡ በፈቃዳቸው አይደለም። አንዳንድ እሳቸውን ከማይወዱ ሰዎች ብሎም ደግሞ የቤተ ክርስቲያን እድገት የማይወዱ ሰዎች ስለነበረ መምህር ደጉ ዓለም ካሳ በእውነተኛ ተናጋሪነታቸው ንጹሕ ኦርቶዶክሳዊ መምህር በመሆናቸው አይተው የማያልፉ በመሆናቸው በአስተዳደርም በኩል ያለው በተማሪዎቹም በኩል ያለው የጎረቤት ጥያቄ ይዘው የሚመጡትን የተጓዳኝ ሃይማኖት ይዘው ስለሚያውቋቸው እውነቱን ይናገራሉ። እውነቱን ስለሚናገሩ አንዳንዴ ተማሪዎችን ያስነሱባቸዋል። አስተዳደሩንም ስለሚገስጹ በሁለቱም መንገድ ላይ መምህር ደጉ እውነተኛ መምህር ወመገስጽ ስለነበሩ በዚያ ወቅት አልተፈለጉም።
ቤተ ክርስቲያን አልከሰሰችኝም። ቅድስት ሥላሴ መንፈሳዊ ኮሌጅም አልከሰሰኝም። የከሰሱኝ ሰዎች ናቸው። ይሄ ደግሞ የዓላማ ጉዳይ ነው ይሉ ነበር እና ያኔ እሳቸው እንደዛ በሆኑበት ሰዓት እንደ አጋጣሚ እኔ እዚህ ጠቅላይ ቤተ ክህነት ውስጥ በመምሪያ ኃላፊነት እያገለገልኩ ነበር የነበረው። ምንም ባለማድረጌ እስካሁን አዝናለሁ።
በእርግጥ የማድረግ ስልጣኑም ስለሌለኝ ነው። ምንም እያየኋቸው መስራት እየቻሉ የኔታ እዚህ ይቀመጡ ቢቻል እኮ እንደነሱ አይነት ሰዎች የተለየ ቤት ሰርተሽ ከ class በኋላ ምዕመናን ካህናት ተሰብስበው የእሳቸውን ድምፅ የሚሰሙበት የተለየ ቦታ አዘጋጅተን ነበር መንከባከብ የነበረብን። ግን አይደለም ያም የሆነው። ስለዚህ መጨረሻ ላይ እኛ በማናውቀው መልኩ ያው እንዲወጡ ተደረገ ማለት ነው። ሌላ ስደት ወይ መጨረሻ ላይ ከግቢ እንዲወጡ ተደረገ። ያም አልበቃልና የኔታ ጡረታ ይሁኑ ተባለ። ይሄ ማንን ይጎዳል? የኔታን አይደለም የሚጎዳው፣ የጎዳው ቤተክርስቲያንን ነው።
አባይ ሞልቶ ጣና ሞልቶ ላጨኝ በደረቁ ራሴን ሳያመኝ ነደደኝ መናቁ እንዲሉ መምህራን በፍጹም ስክነት በሚሞሉበትና በሚበስሉበት ወቅት የማስተማር ጸጋቸው ይበልጥ እየጎመራ እንደሚሄድ እየታወቀ በጡረታ ተገልለሃል መባል ለእርሳቸው የማይዋጥ ነበር።
መምህራን በሚማሩበት ጊዜ ያስተምሩበት፣ በሚሰሩበት ጊዜ ይማሩበታል። ጥሮታ በሚወጡበት ጊዜ ደግሞ ያስተምሩበታል። መምህራን እየበሰሉ የሚሄዱት አንደበታቸው ከኃጢአት ሰውነታቸው ከተለያየ ሙቀት ይሄ ስጋዊ ኃይለ ፍትወት ኃይለ ስሜት እየቀነሰላቸው ሲሄድ የጥሮታ መውጫቸው ጊዜ የመምህራን የምናኔ የምስጢር የእውቀት ጊዜያቸው ስለሚሆን ይህ ስጋዊ ሰውነታቸው ስለሚበርድ ይህ ሙቀተ መንፈስ ቅዱስ እየተጨመረላቸው ስለሚሄድ ምስጢር የሚናገሩበት የሚያስተምሩበት ወቅት ስለሆነ ቤተ ክርስቲያን መምህራንን ጥሮታ አታወጣም። መምህራን የሚያስተምሩት እስከ ሞት ድረስ ነው። የዚህም አብነታችን ክርስቶስ ነው። እስከሚሞት ጊዜ መስቀል ላይ እያስተማረን የሞተ ነው የሚሉ መስቀል ላይ ተፈጸመ እያለ ነው የሞተ፣ እነኋት እያለ ነው። እስከ መስቀል ላይ ሆኖ እንኳ ተቸንክሮ ያስተምር ነበረ። የመምህራን ሕይወታቸው እስኪሞቱ ድረስ ወንጌል እያስተማሩ እውነት እየተናገሩ መኖር ነው እንጂ ጥሮታ መውጣት አያስፈልግም። ጥሮታ የሚወጣ የጉልበት ሰራተኛ ነው ነው የሚሉ። የጉልበት ሰራተኛ ይደክመዋል፣ የሚሸከም ከሆነ ነው እንጂ የቤተ ክርስቲያን መምህራን ጥሮታ መውጣት የለባቸውም። ቃለ ዓዋዲውም አይልም ነው የሚሉ ሰዎቹ ናቸው ገፍተው ያወጧቸው። በዚህ ሀሳብ ብዙዎቹም ይስማማሉ።
እሳቸው የሚያዝኑት ከትምህርት ቤት ከትምህርት መለየት ነው። ለምሳሌ በሕይወቶ መቼ ነው ያዘኑ ተብለው ሲጠየቁ ቅኔ መምህር ሆኜ እያስተማርኩ በነበረበት ዘመን አንድ ተማሪዬን የደርግ ካድሬዎች መጥተው ወታደር ለዘመቻ ወታደርነት ከኔ ነጥቀው የወሰዱት ጊዜ ነው ያዘንኩ። እንግዲህ በቤተሰብ ደረጃ ብዙ ሀዘን ሊያጋጥም ይችላል። በግላቸው ደረጃ ቅድም ያልኩሽ ውጣ ውረድ አለ። ያንን ሁሉ አልቆጠሩትም የኔታ። ያንን ሁሉ ሳይቆጥሩ በተማሪያቸው ላይ ከትምህርት ገበታው መለየቱ ነው ያሳዘናቸው። እሳቸው ደግሞ ከተማሪዎቹ ሲለዩ ምን ያህል እንደሚያሳዝነን እኛ ማወቅ አለብን ማለት ነው። ለመምህራን ከተማሪ ትንፋሽ መለየት፣ ከተማሪ ጠረን መውጣት ያ ነው ረሃባቸው፣ ያ ነው ችግራቸው። ስለዚህ የኔታ ሳይፈልጉ ሳይወዱ በግፍ ከልጆቻቸው ነው የተለዩት። ከልጆቻቸው ከሚያስተምሯቸው መሰረተ ሃይማኖት ሊጥሉባቸው ከሚችሏቸው ልጆቻቸው ነው የተለዩት። ይሄ ሁላችንን የሚያሳዝናል። ቢያንስ እንኳን እንደው መሄድ ቢኖርባቸው በክብር ከተማሪዎቻቸው ጋር ተሸኛኝተው ሁኔታዎቹ ተሟልተውላቸው ሌላ የሚያገለግሉበት ቦታ ተዘጋጅቶላቸው ቢሆን ጥሩ ነበር። ግን አልሆነም። ያ ሄደ። ከዛ በእውነት ብፁዕ አባታችን ብፁዕ አቡነ አብርሃም በአሁኑ ሰዓት የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ያኔ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ነበሩ። እሳቸውን ተቀብለው በዛ በሊቃውንት ጉባኤ ሰብሳቢነት አድርገው በባህር ዳር ሀገረ ስብከት ላይ እንዲያገለግሉ አድርገዋቸዋል።
ጥሮታ ከወጡ በኋላ ሁለት ብፁዓን አባቶች በነገሩኝ መሰረት ምስጋና የሚገባቸው ብፁዓን አባቶች አሉ። አንደኛው ብፁዕ አረጋዊው አባት ብፁዕ አቡነ ቃውስጦስ ናቸው። ብፁዕ አቡነ ቃውስጦስ ጥሮታ መውጣታቸውን ሰምተው በመምህርት ዘውዴ ገብረ እግዚአብሔር በኩል እኔ እቀጥራቸዋለሁ ከኔ ጋር ይምጡ ብለው ነበረ። ይህንን ለሊቀ ሊቃውንት ስምዐኮነና እኔ አጫወቱን። ወደ ሸዋ ተመልሼ ልሂድ ወይ አሉ። አይ ወደ ሸዋማ ተመልሰው አይሄዱም። ስለዚህ በዚያ በወቅቱ ፍኖተ ሰላም ሀገረ ስብከትን ይመሩ የነበሩ ብፁዕ አቡነ አብርሃም ማለት ነው። አሁን የባህር ዳር ሀገረ ስብከት ናቸው። በተለይ ደግሞ በመምህር ደጉ ዓለም ካሳ ልቅሶ ላይም ተገኝተው በጥሩ ሁኔታ የሸኙና ያስተማሩ ትልቅ የቤተ ክርስቲያን አባት ናቸው። ብፁዕ አቡነ አብርሃም እንደ መምህር ደጉ ዓለም ሶትን አግኝተን ነው ወይ ብዙ ያስተማረውትን ሕዝብ እንዲያውም እስካሁን አላገለገሉም። እዚህ ጉባኤ ቤት አለ፣ ቅኔ ቤት አለ፣ ሕዝቡ ገና ወንጌል ያስፈልገዋል ያስተምሩ ብለው በጣም በጥሩ ደሞዝ በጥሮታ በሚባል ጥሮታ ከተቀነሰባቸውም በላይ ጨምረው በጥሩ ደሞዝ የጉባኤ ሊቃውንት ኃላፊ አድርገው የብፁዕ አቡነ ቶማስ የአራቱ ጉባኤ መታሰቢያ መጀመሪያ ሊቀ ሊቃውንት ስምዐኮነ ያስተምሩበት የነበረ አሁን መምህር ገብረ ኪዳን እንየው የሚያስተምሩበት እዚያ ቦታ ላይ የክብር መምህር ሆነው ሲፈልጉ ይተረጉማሉ፣ ሲፈልጉ ደግሞ የጥያቄ ቀን ተዘጋጅቶ ተማሪው ጥያቄ እየጠየቀ ያስተምሩ ነበረ። አሁንም ደግሞ ፍኖተ ሰላም ኪዳነ ምሕረት ቅኔ የሚያስተምር መምህር አለ። ሁል ጊዜ እሳቸው እየተገኙ ቅኔ ተማሪዎቹ ይነግራሉ፣ ታላላቆቹ ይነግራሉ። እንደዚህ እያደረጉ ከዚህ ዓለም በእረፍት ወደ አምላካቸው ወደ እግዚአብሔር ወደሚናፍቁት ወደ እግዚአብሔር እስከሚሄዱበት ቀን ድረስ መምህር ደጉ ዓለም ካሳ በጥሩ ሁኔታ ነው የኖሩ።
የእግዚአብሔር ፈቃዱ ሆኖ ከአዲስ አበባ ወደ ፍኖተ ሰላም ያቀኑት የኔታ እንደ ከዋክብት ዙሪያቸውን በከበቧቸው ደቀ መዛሙርት አጊጠው ማስተማራቸውን ቀጠሉ።
ብቻቸውን ቁጭ ይላሉ እና ምንድን ነው የምታወሩ ምናምን ስላቸው በጣም የጠለቀ የመጻሕፍት ምስጢር ይጫወታሉ። በተለይ የኔታ ገብረ ኢየሱስ አካሉ በጣም የመጻሕፍትን ምስጢር በደንብ አድርገው ነው የሚያውቋቸው። ሁለቱ አብረው የሆኑና እንደው እዚህ ዓለም ያለውን የተጻፈውን አልፈው ከተጻፈውን በላይ አልፈው ይሄዳሉ እና እኛ አንዳንዴ ስንሰማቸው አይ ይመለሳሉ፣ በእኛ ልክ ነው የሚያደርጉ። እነሱ ግን አልፈውም ይሄዳሉና በተለይ ዕለት ዕለት እየሄዱ ከመሞታቸው አስቀድሞም ገዳሙ ሂደው ነበረ። ገዳሙ ሂደው አልሄድም ካሉ በኋላ በግድ ነው የኔታ ገብረ ኢየሱስ አካሉ ተቆጥተው እኛ እናመጣለን ሂድ ብለው የላኳቸው እና መሞታቸውንም ያወቁ ይመስላል። ቤተ ክርስቲያናችን ይህ የአሰራር የአስተዳደር ዝርክርክነት፣ ብቁ አለመሆን፣ ብቁ ያልሆኑ ሰዎች ቦታቸውን ይዘው ለራሳቸው ጥቅም በመዋል ሁል ጊዜ ስለሚናደዱ በሉ እንግዲህ እናንተ ከነዚህ ከነገሌ ከነገሌ ጋር ታግላችሁ እግዚአብሔር ያጥናችሁ፣ እኔ ጨርሻለሁ፣ ወደ እንዲያውም ወደ እነ መምህር ዲበኩሉ መሄጃ ይደርሷል ብለው የመጨረሻውን ንግግር እንደተናገሩ አብረዋቸው የነበሩ ሰዎች በተለይ እየተናገሩ ነበረና እንግዲህ መምህር ደጉ ዓለም ካሳ በሃይማኖታቸው፣ ባስተምህሯቸው፣ ባኗኗራቸው፣ ባራያነታቸው፣ በምሳሌነታቸው ከሌላው ተለይተው ከማንም ላይ የማይደርሱ ሃይማኖታቸውን ጠብቀው የኖሩ ትናንትና የነበረውን የሊቃውንት ዘመን ወደ ዛሬ አሻግረው ያሳዩ በሁሉም መንገድ አርአያና ምሳሌ የሚሆኑ ታላቅ ሊቅ ነበሩ መምህር ደጉ ዓለም ካሳ ማለት ነው። እንግዲህ ቤተክርስቲያን ምልክቷን እኒህ ምልክት ናቸው። እነዚህን ምልክት በማጣቷ ደግሞ ታዝናለች። እንግዲህ የመምህራን አምላክ ክርስቶስ ደግሞ የቤተ ክርስቲያን መምህር እውነተኛው መምህር እሱ ነውና በእሳቸው እግር ደግሞ መምህራንን እንዲተካ የአባቶቹም የቤተ ክርስቲያንም ጸሎት ነው። እንግዲህ እሳቸው ስራቸውን ጨርሰው ነው የሄዱት። ማስተማራቸውን ጨርሰዋል። 49 ዓመት ነው ያስተማሩ። እንግዲህ ለ51 የጎደለው 49 ዓመት አስተምረው ነው የሄዱ። በሚገባ አስተምረዋል። ይሄ ቀረኝ ወርደው ሰንበት ትምህርት ቤት ገብተው አስተምረዋል። ቤተ መንግስት ገብተው አስተምረዋል። ከሀብታሞች ቤት ገብተው አስተምረዋል። ሚዲያ ላይ ገብተው አስተምረዋል። ዩኒቨርሲቲ ላይ ገብተው አስተምረዋል። Tradition ኑን ደግሞ ወይም ደግሞ ይሄን የባህል ትምህርት የቆሎ ትምህርት የሚባለውን ደግሞ ሐዲስ ኪዳን ጉባኤ ዘርግተው ቅኔ ዘርግተው አስተምረዋል። ይህ ቀረኝ የሚሉት ምንም ነገር ስለሌለ የሚቀረው ለቤተ ክርስቲያን ነው። ግን እንደ መምህር ደጉ አይነት መምህራን በቤተ ክርስቲያኒቷ እንዲተኩ የቤተ ክርስቲያኒቷ አመራሮች እንደነዚህ አይነት መምህራንን ማበርታት፣ ጉባኤ ቤቶቹን ማጠንከር ያስፈልጋል።
በመርህ የተቀነበበ ሕይወትን የሚመሩት እኚህ ታላቅ ሊቅ የአብራካቸው ክፋይ የሆኑት ልጆቻቸውን በመንፈሳዊም በአስኳላም እውቀት በሁለት በኩል የተሳለ ሰይፍ አድርገው ቀርጸዋቸዋል።
በዚያ ቦታ ላይ ስለሚኖሩ ሂጄ ነበረ። ምናልባት ልጆቻቸው አብዛኛዎቹ ተማሪዎች ናቸው። አንደኛው የመካከለኛ ልጃቸው ከ3 ከ4 በላይ ዲግሪ ያለው እዚህ 6 ኪሎ አስተማሪ ነው። በጣም በእውቀት ልጆቻቸውን በስርዓት ቀጥተው ያሳደጉ ናቸው። ብዙዎቹ ራሳቸውን የቻሉ አሁንም በትምህርት ላይ ያሉ ወደ 7 የሚደርሱ ልጆች ናቸው ያሏቸው። እነዚህም በስርዓት በልክ በወግ ያሳደጓቸው እንደው ቀለም በመያዝ ደግሞ እሳቸውን የሚተኩ ናቸው። እንደውም ባለፈው እያወሩ የነበረ አሁን 12ኛ ክፍል ጨርሳ ወደ ዩኒቨርሲቲ ማለፊያ ያመጣች ልጅ ያለች ቤት እና እውቀቷ በጣም ከፍተኛ ውጤት ነው ያመጣችው ከከተማው ላይ ካለው ተማሪ ተፈታኝ። እንደው ምንድን ነው እያልኩ እንደውም ስቀልዳቸው ነበር እኔ እና ምንድን ነው እንደው ሁሉም ይሄ ቤቱ የእውቀት ቤት ነው። ምን እኔ እርሻ አላስተማርኳቸው፣ ሌላ ምን አላስተማርኳቸው፣ ያው እኔም መምህር ነኝ ተማሩ ነው የምላቸው፣ ያጠናሉ። ሌላ ምንም የተለየ ነገር የለውም። በተለይ ደግሞ ይሄ ወንድማቸው አማኑኤል ደጉ የሚባለው እሱም ደግሞ ጎበዝ ተማሪ ስለሆነ ስለሚመክራቸው በዚህ አይነት ነው ብሎ ልጆቹ በጣም ቁጥብ የሆኑና እውቀት ላይ ጊዜያቸውን የሚፈጁ አይነት ልጆቹ ነው። ራሳቸውን የቻሉም አሉ፣ ገና በማደግ ላይ ያሉ አሉ። ስለዚህ በጣም አንድ ካህን ቤተሰቡን ሰርቶ ቀጥቶ በሚያሳድግበት ምክንያት አሳድገዋቸዋል ማለት ይቻላል።
ከጊዮን ምንጭ ደጃፍ የፈለቀው ሊቅ እውቀቱን እንደ ጊዮን ፏፏቴ በደቀ መዛሙርቱና በምዕመናን ላይ በሚያስገመግም ድምፁ እያቀበለ የአእምሮ ንቃቃትን አረስርሶና በተሰጠው መክሊት አትርፎ ሩጫውን ጨርሶ ወደ ሰማይ አባቱ አመራ። ደጉ ዓለም ወደ ደገኛይቱ ስፍራ ተጓዘ።
ሰማይኩ ጸሎተከ ወስለተከ እምብዙ ሕፃማት